አስደነገጥከኝ ታውቃለህ፣ በጣም አስደነገጥከኝ። በቃ ማለት ሊሆን የማይችል ነገር ነው። በቃ ይሄ አሁን በእኔ ላይ ምነው በእኔ ላይ ምነው በእኔ ላይ በእኔ ላይ ግፍ አይሆንም ወይ የመውደድህን አያያዙ በእኔው ጠብቆ ሳለ። ዜማዎች የሚጎርፉት የሚመጡት ከእግዚአብሔር ነው። ጥበብ የሚመጣው ከእግዚአብሔር ነው። እኔ አቀባይ ነኝ፣ እኔ ድልድይ ነኝ። ፊልምሽ ተዋወቅንና ወደ ቤቱ ይዞኝ ሄደ። በ40 ብር ነው የመጀመሪያዎቹ የተሸጡት። በጣም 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 እንደሚሸጥ እና እንትን እንደሚል ሙሉ እንትን ነበር። አዲስ አበባ በስፒሊንገሳ ሌሎች ሌሎችን አድርገን ገባና ያው ሁሉም አለፉ።
በየትሽ ሊገባ የኔ ቦርሳ የኔ ቦርሳ፣ በየትሽ ሊገባ የኔ ቦርሳ የኔ ቦርሳ። የጥፍም ጥፍር የኔ አደይ አበባ የኔ አደይ አበባ፣ ቆም ያለው ከበርሽ ክፈችልኝ ልግባ። ይሆናል ብዬ ነው እንጂ አንቺን መውደዴ፣ ይሆናል ብዬ ነው እንጂ አንቺን መውደዴ፣ ትናንት ጠብቄ ሳጣሽ ታዘበሽ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የተወልደ እንግዳ የኪነ ጥበብና የመዝናኛ ዝግጅታችን ነው። በዛሬ ዝግጅቴ በልዩ ቆይታ ከአንጋፋው ድምፃዊና ደራሲ እንዲሁም የሙዚቃ አቀናባሪ ጋሽ አያሌው መስፍን ጋር ቆይታ ይኖረኛል። አብራችሁን ቆዩ። ጋሻዩ እንኳን ደህና መጣ። ከሀገር ቤት በአካል አልተገናኘንም። ስለዚህ በዚሁ በ screen እንኳን ደህና መጣ።
እንኳን ደህና ቆየኝ ተወልደ በየነና ጠቅላላ የተወልደ እንግዳ ፕሮግራም አዘጋጆች ሰላም ለእናንተ ይሁን። በተለይ ደግሞ በመላው ዓለም ተበትነን እንደ ጨው ዘር ለሆነው ኢትዮጵያውያኖችና በኢትዮጵያ ላሉ ወገኖቻችን ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ፍቅር ከእናንተ ጋር ይሁን። ለእናት ሀገራችን ኢትዮጵያም ሰላም ይስጥልን በማለት እጀምራለሁ።
አሜን። ጋሻዩ እንዲያው የአዲስ አበባ ቆይታ እንዴት ነበር? ምክንያቱም በዋነኛነት የፒያሳ ምልክቶች ከሆኑት ታሪካዊ ነገሮች አንዱ የጋሽ አያሌው ሙዚቃ ቤት ነው። ይሄ ደግሞ የብዙዎቻችን ትውስታና ታሪክ ነው። አንተ ደግሞ እስከ ቅርብ ጊዜ ድረስ አዲስ አበባ ነበርክ። እንዲያው ከእሱም ጋር ተያይዞ አጠቃላይ ከረጅም ጊዜ በኋላ ወደ ሀገርህ ማቅናት ተያይዞ የነበረውን ነገር እናውራ።
መልካም ነው። የአዲስ አበባ ቆይታዬ ከሞላ ጎደል ጥሩም ነው መጥፎም ነው። እግዚአብሔር ይመስገን ግን ብዙ ወንድሞችን፣ ብዙ እህቶችን፣ ብዙ ወገኖችን በሕይወት ባላገኛቸውም ብዙዎች አልፈዋል። ጥቂቶች አሉ። ጥቂቶቹም በእውነት አሉ ለማለት ያስቸግራል። አንዳንድ ጊዜ ከቁም ሙት ከመሆን መሞት ይመረጣል የሚባል አባባል አለ እና ብዙዎች ተጎሳቁለዋል፣ ተቸግረዋል። ያን ያን በማየቴ በጣም ልቤ አዝኗል። ሌላ እግዚአብሔር ይመስገን በተለይ በቤተ ክርስቲያናችን ዙሪያ በነበረው ተካፋይ ነበርኩኝ። የምችለውን ሁሉ አቅም በሚፈቅደው ከቤተ ክርስቲያን አባቶች ጋር ሁነን ያንን ጊዜ አሳልፌያለሁ። ልጆቼ ጋር፣ የልጆቼ ልጆች ጋር፣ የወንድሞቼ የእህቶቼ ልጆች ጋር፣ ጠቅላላ ኢትዮጵያውያን የማከብራቸው የማፈቅራቸው ያለ ዘር ልዩነት የምወዳቸው ወገኖቼ ሁሉ ጋር ነበርኩኝ። እግዚአብሔር ይመስገን በደህና መቼም አሳልፌያለሁ።
ጋሻዩ በዋነኛነት ከአንተ ተፈጥሮ ጋር እኔ ሙያና አገልግሎት ብቻ ሳይሆን ከሙያ እኩል ነው የሚታወቀው። ደግነትህ፣ ለሰዎች መልካም ማድረግህ በተለያዩ መረጃዎች አውቃለሁ። ከዛ አንጻር እንዴት ቻለው ሀዘኑን? ምክንያቱም አሁን የተናገርካቸው ነገሮች ለአንተ የበለጠ ስሜትህን የሚቆረቁሩና የሚጎዱ ነገሮች እንደሆኑ በእርግጠኝነት መናገር እችላለሁ፣ ብዙ መረጃዎች ስላሉኝ። እና እሱ ስሜት እንዴት ነበር? በዋነኛነት ያሳለፍካቸው መልካም ነገሮች መልካም እንደሆኑ ነግረኸኛል። ግን ከዛ ጎን ለጎን እንዳልኩ የብዙዎቻችን ጥያቄና ስሜት ነው። ስለ ፒያሳ ስናነሳ በዋነኛነት ከሚነሱት መካከል ጋሽ ማህሙድና የጋሽ አያሌው ሙዚቃ ቤቶች ታሪካዊ ቅርሶች ናቸው። ካሳተሙት ስራና ከሌሎች ጉዳዮች ባሻገር የብዙዎቻችን መቀጣጠሪያዎች ብዙ ታሪክ ተሰርቶባቸዋል። ራሳቸውን ችለው የሰሩት ታሪክ እንዳለ ሆኖ ማለት ነው። ሁለቱን ነገሮች አብረን እናንሳ ጋሻዩ።
በእውነት ነው ምልህ፣ እኔማ ጎጆዬ፣ ትዳሬ፣ ቤቴ፣ ልጆቼ ማለት ነው። አያሌው ሙዚቃ ቤት ማለት ብዙ ህይወት ያሳለፍኩበት፣ ብዙ ሰዎችን ደግሞ ረድቼ ለሰውነት ደረጃ እንዲበቁ፣ በኪነ ጥበቡም ዙሪያ ከፍ ያለ ደረጃ እንዲደርሱ፣ ለሁሉም የኪነ ጥበብ ባለሙያዎች የሚወጡትን ስራዎቻቸውን እጅግ ከፍተኛ በሆነ የሙዚቃ መሳሪያ ድምፃቸውን በማሰማት እንዳይታፈን ድምፃቸው በማድረግ ለብዙዎች ብዙ መልካም ስራ የተሰራበት፣ እኔም ቤተሰቤም የኖርንበት፣ ልጅነቴን ወጣትነቴን ያሳለፍኩበት፣ ከኢትዮጵያ ሕዝብ ጋር በሰፊው የተዋወቅኩበት፣ እጅግ ብዙ የሆነ ትዝታ ለሰከንድ ሊጠፋ የማይችል ብዙ ትዝታ አለኝ በዛ ቦታ ላይ። ወንድሜ ማህሙድ አህመድም ለተወሰነ ጊዜያቶች ያ ሙዚቃ ቤቱ በሌላ ነገር ቢለወጥም ማህሙድ አህመድ ሙዚቃ ቤት እና አያሌው መስፍን ሙዚቃ ቤት ለብዙዎች እንደ ምሳሌና እንደ አርአያ የሚቆጠር፣ ብዙዎች እዛ ቦታ ላይ አያሌው ሙዚቃ ቤትና ማህሙድ ሙዚቃ ቤት ተቀጣጥረው የተጋቡበት፣ ተጋብተውም ወልደው ከብደው ዛሬ ለትልቅ ደረጃ የደረሱበት ነው። በነገራችን ላይ የከተማዋ ከንቲባ ሁልጊዜ የማህሙድን ስም ሲያነሱ ባይከፋኝም እኔን ምነው ረሱኝ እያልኩ አስባለሁ። ሁልጊዜ አያሌው ሙዚቃ ቤት እንዳልከው የብዙ ሰዎች መገናኛ ነበርና ሊረሳ የማይችል ነው። ግን እንዴት ነው ትላንትና እኮ ለዛሬ ትላንትን ማጥፋት አይቻልም በምንም ተአምር። ያ ቦታ ቢፈርስም፣ ያ ቦታ ቢቀየርም፣ ያ ቦታ ቢለወጥም ብዙሃኑ በትላንቱ ልብ ውስጥ አለ ያ ቦታ። ዛሬ የምትነግረኝ የትላንቱን ነው የምትነግረኝ። ትላንት ለዛሬ፣ ዛሬ ለነገ ወሳኝ ነው እና ልቤ አዝኗል። በእርግጥ አሁን መንግስት ሌላ ቦታ እንሰጣችኋለን ብሎ 395 ነጋዴዎች ናቸው በዛ ቦታ ላይ የፈረሰው ቤታቸው፣ ንግድ ድርጅታቸው። ስለዚህ እየጠበቅን ነው። ተቋቁሟል ኮሚቴ። ኮሚቴው ከፍተኛ ስራ እየሰራ ነው። ነገር ግን እስካሁን ድረስ ምንም ውሳኔ አላገኘም። ነገር ግን ያን መሆን አይችልም። ያንን ትዝታ ሊያመጣ አይችልም። የት ቦታ እንደምንሄድም አናቀውም። ያ ትዝታ ብዙ ህፃናቶች ተወልደው ያደጉበት፣ አገራችን ኢትዮጵያ ለብዙዎች መናኸሪያ የነበረች፣ ብዙዎች መጥተው ብዙዎች አይተው ብዙዎች ተደስተው ያለፉባት የብዙ ዘመን ትዝታ ነች። የነበረውን አሁን የምኖርበት ሀገር አሜሪካ old city የሚባሉት የነበሩት ከ200 ከ300 ዓመት በፊት የነበሩት እነዛ ናቸው የሚጎበኙት እንጂ ሌላ አልነበረም። እና ያሁኗል እንግዲህ አንድ ጊዜ የሆነውን ከሆነ ምንም ለማድረግ መመለስም አይቻልም። ግን ልቤ አዝኗል። በእውነት ነው የምነግርህ፣ ያ ቦታ የሁላችን ቦታ ነበረ። አሁን ከዛ ቦታ ውስጥ ከነበሩት ውስጥ ትክክለኛ ቦታ ተሰጥቶት ስራውን የሚሰራ በአድዋ አዳራሽ ውስጥ ፊት ለፊት ቦታ ላይ ከሱ ከነበረበት ባቅላባው ከነበረበት ፊት ለፊት ላይ ተሰጥቶት የሚሰራው የባቅላባ ቤቱ ባለቤቶች ናቸው እንጂ ሌሎቻችን ያው እንደተበተን ነው ያለነው። ይሄን እንግዲህ መንግስት የተናገረውን ቃል ይፈጽማል ብለን እናስባለን። እየጠበቅን ነው። ግን ያን ትዝታ ማምጣት አይችልም። ያን መሆን አይችልም። ይሄ ነው ተወልደ በየነ።
ልክ ነው ጋሻዩ፣ ትክክል ነው ያነሳው። ትላንት ለዛሬ ስንቅ ነው። በተለይ ደግሞ ታሪክና ቅርስ በዋነኛነት የማይደገሙ ሆነው በስነ ስርዓት ተጠብቀው እንዲኖሩ የሚደረገው በመላው ዓለም እንኳን ኢትዮጵያን የምታክል ታላቅ ሀገር ቀርቶ ወሳኝነታቸውና ወደ ትውልድ መተላለፋቸው ትርጉም ስላለው ነው። እንዳልከው አሳዛኝነቱ የከፋ ነው የሚሆነው። የሚገርመው ነገር ጋሻዩ እንዲያው በዚህ ሳምንት ውስጥ መቼም ያንተ የልብ ወዳጆች ብዙዎች ነንና በአጋጣሚ ከአንጋፋው የዜማና ግጥም ደራሲ እንዲሁም የሙዚቃ አቀናባሪ ጋር ከአበበ መለሰ ጋር ቆይታ ነበር።
እና በጣም የምንወድ ሰዎች ነን ሁለታችንም። እና የሆነ ሰዓት ላይ አንስተንህ እያወራን ነበር ዞሮ ዞሮ በሙዚቃ ስራዎችህና ለኢትዮጵያ ሙዚቃ ባደረግከው አስተዋጽኦ በመልካምነትህም አንዳንድ የምናውቃቸውን ነገሮች ፍቅራችንን ያው ሁሌም የምንለው ቢሆንም ደግሞ ሰው ሲገናኝ የበለጠ በጋራ እናነሳ ነበር እና በዛ መልኩ እያስታወስኩ ነበር። እንዲያው ዛሬ መገናኘታችን አጋጣሚው ጥሩ ሆኖ በሙዚቃው ዘርፍ ካደረግከው በጎ አስተዋጽኦ መልካም ተግባር ጎን ለጎን በርካታ ባለሙያዎች ውጤታማ እንዲሆኑ የቻልከውን ሁሉ ስትደግፍ ኖሯል። ከዚህም አልፎ የጋሽ አያሌውን መልካምነት የሚያሳዩ የተለያዩ መረጃዎች አሉኝ። በነፃው ፕሬስ ውስጥ ከፍተኛ አስተዋጽኦ ያደርጉ የነበሩ ጋዜጠኞች በተለይ በህወሓት መራሹ ኢህአዴግ ጊዜ የተለያዩ ክስ ተመስርቶባቸው እስር ቤት ሲገቡ የተለያየ ጊዜ ዋስ እየሆንክ ያስፈታበት፣ ንግድ ፍቃድክን እያስያዝክ የቻልከውን የጣርክበትን ከሙዚቃው ወጣ ብለን ማለት ነው። ሌላው ከዛ ውጭም ያሉ መልካምነቶችን እኔ በመረጃዎች አውቃለሁ ቅድም እንዳልኩት። ከዚህ ጋር ተያይዞ ባለቤትክን የገጠማት የጤና እክል ነበር። ወይዘሮ ሄለን በማህበራዊ ድረገጽ እኔን ጨምሮ በርካታ ኢትዮጵያውያን እሷን ለማገዝ እሷን ለመደገፍ ተረባረቡ የሚል ጥሪ ቀርቦ ነበር። አሁን ላይ ያለው አጠቃላይ የባለቤት ሁኔታ አንተም እና ቤተሰብ ያላችሁበት ሁኔታ ምንድን ነው ጋሻዬ?
ወልደሽ አሳደግሽ እናቴ ናፈቅሽ ልጠይቅሽ ልምጣ ይቅርታ አድርጊልኝ። ሰው ቻለ ሆዴ ሰው ቻለ ሆዴ ቢያርፍ ለሚያርፍ ቀን ምነው መናደድ ቢቀር ለሚቀረው ምነው መናደድ።
ደህና ውዷ ባለቤቴ የልጆች እናት እስክመጣ ድረስ እስክንገናኝ ውዷ ባለቤቴ ደህና ሆኝልኝ። እኔ ብሞት ለኔ ማዘኑን ትተሺ ለቀሪ ልጆች ታሪኬን አውርሺ ብለው ቢጠይቁሽ አባታችን የታል ለአገሩ ሲዋጋ ለደንበሩ ሞቷል። እድሜያቸው ከፍ ሲል ለአቅመ አዳም ሲደርሱ ገልጸሽ ንገሪያቸው ታሪኬን ይውረሱ፣ ታሪኬን ይውረሱ፣ ታሪኬን ይውረሱ።
አመሰግናለሁ። እንግዲህ ተወልደ፣ የማልፈልገው ነው የሆነው። በምንም አይነት ከወገኔ ፊት በዚህ አይነት መቅረብ አልፈልግም ነበር፣ አድርጌውም አላቅም። ግን አንዳንድ ጊዜ አቅምህ የሚሸከመውን ነው መሸከም የምትችለው። ይህን መሸከም ስላልቻልኩኝ የአባቶችን አነጋገር 50 ሎሚ ለ50 ሰው ብርቅ ለአንድ ሰው ሸክም ነው የሚሉትን ወደ ህዝቡ በማውረድ ወገኖቼ ከጎኔ ቆመው ይችን የዘመናት የልጅነት ጓደኛዬን የልጅነት ፍቅሬን ብዙ አመት ቀላል አይደለም፣ 40 ዓመት አብረን የኖርነውን እህቴን ሞት ሊቀማኝ፣ እናቴ እህቴ ጓደኛዬ ነች፣ ሞት ሊቀማኝ እየታገለ ስለሆነ እኔም በዚህ እድሜ እንደገና ሀዘን ውስጥ እንዳልወድቅ ወገኖቼ ከጎኔ ቆመው ይህንን የታቀደው የሕክምና ጉዳይ እውን ሆኖ እግዚአብሔር እንደገና ነፍስ ዘርቶላት በህይወት ቁማ እግዚአብሔርን ለመስገን እንዲያበቃት ወገኖቼ ከጎኔ እንዲቆሙ በጎፈንድሚ ሙከራ አድርገናል። ግን ጥሩ መልስ አላገኘንም። ለምን ብዬ ማለት አልችልም። ለምን ብሎ ራሱ ህዝቡ ለምን አልሆነም ብሎ ህዝቡ ቢጠይቅ ራሱ ሊረዳኝ የሚፈልግ ቢጠይቅ ይሻላል።
እኔ ዘመኔን ሙሉ ኢትዮጵያ ኢትዮጵያ ስል፣ ለሀገር ለወገን ስጮህ፣ ለሰራዊቱ ስጮህ፣ ለተጨቆነው ስጮህ ነው የኖርኩት። ሌላ ምንም ከኋላ ሌላ ጀርባ የሚነበብ ነገር የለኝም። መንግስትንም ቢሆን በአግባቡ መሆን የሚገባውን እንዲያደርግ ከመምከር በስተቀር በጥላቻ አቁሜ መንግስትና ህዝብ ወደ ሌላ አቅጣጫ እንዲራመዱና ጠመንጃ እንዲያነሱ የማድረግም ዓላማ ኑሮኝም አያውቅም። ግን መምከር ግዴታዬ ነው። መንገርም ግዴታዬ ነው። ተነግሮም ተመክሮም የሚሰማ ቢኖር መልካም ነበር። ጩኸናል፣ እንደኔ ብዙዎች ጩኸዋል። እና አሁንም ወይዘሮ ሄለን አስፋው በደረሰባት የጉበት በሽታ ጉበቱ ካልተቀየረ በስተቀር የመኖር ህልውናዋ ከ180% ነው። ስለዚህ በጣም 80%ቱ ጤናዋ ተጓሏል። 20% ነው አሁን ያላት። ስለዚህ አሁን ደግሞ በዚህ ሀገር ያለው የሕክምና ነገር ቀን እየተጓተተ ይኸው አሁን 3 ዓመት በ3 ዓመት ጊዜ ውስጥም አልተሳካልንም እና አሁን በቀጥታ ባሰብነው መሰረት ገንዘቡ ተገኝቶ በቀጥታ ህይወቷ እንደገና ለማትረፍ እንድንችል ነው። እሱ ብቻ አይደለም። ይሄም ደግሞ ተሳክቶ ለማገገም ጊዜ ይፈጃል። በእውነት ይህን ሁሉ ሂደት ማድረግ የሚችል ትከሻ በአሁን ጊዜ የለኝም። ብዙ ነገር ተበላሽቷል። ብዙ ነገሬ። እና ስለዚህ በእርግጥ በአሁን ሰዓት የኢትዮጵያ ሕዝብ በተለያየ ችግሮች ውስጥ ነው ያለው። ኢትዮጵያ ውስጥ ያለው ወገኑ ግማሹ በጦርነት ያልቃል፣ ግማሹ በረሃብ ያልቃል፣ ግማሹ በተለያየ መንገድ። ኢትዮጵያ በአሁን ሰዓት ጤነኛ ስላልሆነች እዚህ ውጭ ያለውም ሕዝብ ጤናው ታውኳል። ገንዘቡን ለወገኑ ይልካል። አገሪቷም ተቸግራለች፣ ለሀገሪቱ ይልካል፣ ለተራቡት ይልካል። እጁ ለሁሉም እየተሰነዘረ ብዙ ቀዳዳዎች በዝተውበታል። በዚህ ጊዜ እኔ በዚህ ውስጥ ታክዬ ይህንን ጥያቄ ማቅረቤ ውስጤን እያደማኝ ግን ምንም ማድረግ ስላልቻልኩኝ ይህን ለማቅረብና ይህን ለመጠየቅ ተገድጃለሁ።
ጋሻዩ፣ መጀመሪያ ሁሉን ማድረግ የሚችለው ፈጣሪ ባለቤትህን ወይዘሮ ሄለንን በምሕረቱ እንዲጎበኛት እኔም ሆንኩ በርካታ ኢትዮጵያውያን ምኞታችን ነው። እኔ በምወደው ሙያህና የሙዚቃ ስራዎችህ ብቻ ሳይሆን በመልካም አድራጊነትህ በሚገባ አውቅሃለሁ። ለሰዎች ደራሽ ነህ፣ ሩህሩህ ነህ፣ ደግ ነህ። ፈጣሪ ደግሞ የሚወደውን ይፈትናልና ዛሬ ህዝብ ፊት ቆመሃል። አንተ የበርካቶች ምላሽ መልካምና ጥሩ ይሆናል ብዬ ተስፋ አደርጋለሁ። ማገዝ ለሚፈልጉ ያንተንም ውለታ የባለቤትህም ጤንነት ታሳቢ ለሚያደርጉ ሁሉ በምን መልኩ እናግዝ፣ እንዴት እንርዳ የሚለውን ነገር ቢጠይቁ ምላሹ ምንድን ነው የሚሆነው ጋሻዩ?
የመጀመሪያው ያው ለመርዳት፣ እኔን ለመደገፍ፣ አይዞህ ለማለት ዘር፣ ቀለም፣ ጎሳ፣ ሃይማኖት ሳይለያያችሁ ከጎኔ በኢትዮጵያዊነት ለምትቆሙልኝ ሁሉ እግዚአብሔር ከእናንተ ጎን ይቁምልኝ። ሕይወታችሁን፣ ነፍሳችሁን፣ ጤናችሁን፣ ቤተሰባችሁን ሁሉ ይባርክልን እያልኩኝ በ GoFundMe account አለው። ከ GoFundMe ው ደግሞ አልፎ አልፎ ለምሳሌ 100 ብር ሲሰጡ አንዳንድ ጊዜ 15 ብር ክፍያ ለማስከፈል ይጠይቃል። አንድ ምትጫን ነገር አለች። እሷን በትክክል ካልተጫኑ ስለሚያስቸግር በ Zelle 720-548-7795፣ እደግመዋለሁ፣ 720-548-7795 በሚለው በ Zelle ብትልኩልን ይደርሰናል። ወይዘሮ ሄለን አስፋው ስልክ ነው ይሄ። በአጠቃላይ ይህ ዓለም አያኮራም። የሚያኮራ ሀብትም የለም፣ የሚያኮራ ጀግንነትም የለም፣ የሚያኮራ ስልጣንም የለም፣ የሚያኮራ ውበትም የለም። በቅርብ ጊዜ ይወጣል ብዬ አስባለሁ። ወደ 36 ሙዚቃዎች ሰርቼ ቁጭ ብሏል። እምነት አጥቼ ከወንድሜ ሄኖክ ነጋሽ ጋር፣ ኢትዮጵያም ካሉት የኪነ ጥበብ ባለሙያዎች ጋር የሰራኋቸው ብዙ ስራዎች አሉ እና አንዱ ስራዬ ይሄን ነው የሚመለከተው። አንዱ ዛሬ ሲሞት ሌላው ይወለዳል። አንዱ ዛሬ ሲነግስ፣ አንዱ ነገ ሲነግስ፣ ዛሬ አንዱ ደግሞ ከስልጣን ይወርዳል እያለ ነው የሚለው። ዋናው መድኃኒቱ ግን ሰው ከሰው ጋር በፍቅርና በሰላም መኖርን የመሰለ ሀብት የለም። ሁሉም ኃላፊ ነው። ካለፈ በኋላ ስሙን እያስነሳው የሚኖረው መልካም ስራ ነው። መቼም በክፉ ስራ ስም ከሚነሳና ልጆች ከሚወቀሱ በመልካም ስራ ስሙ ቢነሳ ልጆቹም ተከብረው ይኖራሉና ይሄ ያለ ነገር ነው። መረዳዳት የሚያኮራ ነገር ስለሌለ ነው። እኔም የሚያኮራ ነገር ስለሌለ ነው የነበረኝ ሁሉ አልቆ ዛሬ ከእናንተ ፊት የቆምኩት። እኔ አለሁ እያልኩ ነበር የምኖረው። የለኝም ለካ፣ ያለኝ ህዝብ ነው ለካ። ለህዝብ ነው የኖርኩትና በእውነት ምናልባት ዛሬ በእርግጥ ወጣቱ ትውልድ ብዙ ጊዜ ወደኋላ ሂዶ መመልከትና ማየት አልቻለም ይመስለኛል እንጂ ቢያይና ቢመለከተን ኑሮ ወጣቱ ትውልድ ዛሬ ከጎኔ ቆሞ ይሄን ችግር አልፈዋለሁ ብዬ አስባለሁ። ለማንኛውም ምንም ማድረግ ስለማይቻል እግዚአብሔር በጎውን ነገር እንዲያደርግ፣ እግዚአብሔር ከሁላችን ጎን እንዲቆም፣ እግዚአብሔር እንዲረዳን፣ ለዚህም ይሄ ጣቢያ የወንድሜ ተወልደ በየነ እና በዚህ በተወልደ እንግዳ ውስጥ ያሉ ባለሙያዎች ዛሬ እኔን አቅርበው ከእናንተ ፊት ይሄንን እንዳቀርብ ሲጠይቁኝ ምላሻችሁ መልካም ሆኖ እህቴና ጓደኛዬ ባለቤቴ በህይወት እንድትተርፍ ለምታደርጉልኝ እርዳታ ሁሉ እግዚአብሔር በጎውን አይንፈጋችሁ። ይሄን ላደረጋችሁልኝም እግዚአብሔር ሰላምና ጤና ይስጣችሁ እያልኩኝ አሳስባለሁ።
አድማጭ ተመልካቾቻችን በ Zelle ጋሽ አያሌውን ወይዘሮ ሄለንን ለማገዝ ለምትፈልጉ ኢትዮጵያውያን ሁሉ 720-548-7795፣ እደግመዋለሁ፣ 720-548-7795። በዚህ የስልክ ቁጥር በ Zelle የምትችሉትን ማገዝ ትችላላችሁ። ጋሻዩ የሄለንንም ፈጣሪ በምሕረቱ ጎብኝቷት በድጋሜ ለምስጋና ተገናኝተን የምናመሰግንበት ቀን እንደሚመጣ ተስፋ አደርጋለሁ። አይዞ ጋሻዩ፣ ሁሉን ማድረግና ታሪክ መቀየር የሚችል ፈጣሪ ሁሉ ከሁላችንም ጋር ይሁን። መጨረሻ ልትል የምትፈልገው ነገር ካለ እድሉን ልስጥ።
በእውነት አሁንም ደግሜ ይቅርታ እጠይቃለሁ። በዚህ ወቅት አገራችን፣ ወገናችን፣ ህዝባችን ችግር ላይ ወድቆ እጃችሁ ባላረፈበት ወቅት፣ ለሁሉም በሚሰነዘረው ወቅት እኔም ሌላ ምክንያት ሁኜ ከፊታችሁ በመቅረቤ ትልቅ ይቅርታ እጠይቃለሁ። ነገር ግን ባለቤቴ ወይዘሮ ሄለን አስፋው ህይወታ ሳያልፍ ደርሳችሁ እንባዬን ጠርጋችሁልኝ በህይወት ኑራ እናንተን ለማመስገን እንዲያበቃኝ እግዚአብሔር እንዲረዳኝ በጸሎትም ከጎኔ እንድትቆሙልኝ እጠይቃለሁ። ሌላው እናት ሀገራችን ኢትዮጵያ ከጭንቅ በላይ ጭንቅ ነችና ያለችው፣ እግዚአብሔር ለሁሉም መልካም ልቦና እግዚአብሔር እንዲሰጥልን፣ እግዚአብሔር ከክፉ መካሪ ሰውሮን ሁሉም ሰው ህሊናው ለበጎ እንዲያስብ፣ መሪውም ተመሪውም የልቡ ጆሮ ተከፍቶ የህዝቡን ችግር እኩል የሚያዳምጡበት፣ የሚግባቡበት፣ የሚስማሙበት፣ ሰላምና ፍቅር የሚፈጥሩበት ዘመን እንዲሆን እግዚአብሔር ይርዳን። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር አይለየን።
አሜን
አመሰግናለሁ።
አሜን። ጋሻዩ ፈጣሪ ከሁላችንም ጋር ይሁን። በድጋሚ እንግዲህ የሄለንንም በማያልቅ ምሕረቱ ጎብኝቷት ድጋሚ በምስጋና የምንገናኝ አድርገን። አድማጭ ተመልካቾቻችን የምንወደው አንጋፋው ባለሙያ አያሌው መስፍን ያቀረበውን የበጎ ምግባር ጥሪ ተግባራዊ እንድታደርጉ ከአደራ ጭምር ለማሳሰብ እወዳለሁ። እግዚአብሔር ያክብርልኝ። ፈጣሪ ከሁላችንም ጋር ይሁን። ጋሻዩ
አመሰግናለሁ። ተወልደ በየነ ኑሩልኝ። እግዚአብሔር ያክብርልኝ።
አሜን።
ወልደሽ አሳደግሽ እናቴ ናፈቅሽ ልጠይቅሽ ልምጣ ይቅርታ አድርጊልኝ።
ሰው ቻለ ሆዴ፣ ሰው ቻለ ሆዴ፣ ቢያልፍ ለሚያልፍ ቀን ምነው መናደዴ፣ ቢቀር ለሚቀረው ምነው መናደዴ።
ደህና ሁኚ ውዷ ባለቤቴ የልጆች እናት፣ እስክመጣ ድረስ እስክንገናኝ ውዷ ባለቤቴ ደህና ሆኝልኝ። እኔ ብሞት ለኔ ማዘኑን ትተሺ ለቀሪ ልጆች ታሪኬን አውርሺ ብለው ቢጠይቁሽ አባታችን የታል ለአገሩ ሲዋጋ ለደንበሩ ሞቷል። እድሜያቸው ከፍ ሲል ለአቅመ አዳም ሲደርሱ ገልጸሽ ንገሪያቸው ታሪኬን ይውረሱ።